ሃሌሉያ። ጤና ይስጥልኝ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ቅዱሳን በዓለም ዙሪያ ሁሉ ያላችሁ፣ ሳምንታዊ ፕሮግራም አሁን እንጀምራለን። ጌታ የሰጠንን የጊዜውን ቃል አብረን የምንሰማበት ጊዜ ነው። እግዚአብሔር መልካም ነው። ክብር ለእግዚአብሔር ይሁን። ዛሬ በተለይ የምንካፈለው ክፍል በሁለተኛ ነገሥት ምዕራፍ 5 ላይ ያለውን ክፍል ነው አብረን የምናየው። አንዲት ሕፃን ልጅ ተሰዳ በሶርያን አገር ሄዳ ስለ ጌታ የተናገረችው፣ በምድሬ ፈውስ አለ ብላ የተናገረችውን ብላቴና እንመለከታለን። በዛ ውስጥ ብዙ ነገሮችን እግዚአብሔር ያስተምረናል። ይቺ ብላቴና በስደት ነው ሄደችው፣ ተማርካ ነው ሄደችው። ግን ብትማረክም እንኳን በውስጧ ያለውን ታላቁን የእግዚአብሔርን ስራ ደግሞ ይዛ ነው ወደዛ ከተማ የገባችው። ክብር ለእግዚአብሔር ይሁን። ዛሬም በዘመናችን ብዙ ሰዎች ወደ ተለያየ ዓለም፣ ያው ከኛም ጭምር ከእናንተም ጭምር ወደ ተለያየ ዓለማት ህዝባችን ይሄዳል። በዛው ልክ ደግሞ የእግዚአብሔርን የሚፈሩ ደግሞ ቅዱሳን በተለያየ ምድር ላይ አሉ። የእግዚአብሔርን ስራ በመስራት፣ መልካሙን ስራ በመስራት ማለት ነው። ከነዛ ውስጥ በጣም ከሚገርመኝ፣ ያው ለመግቢያ ያህል ነው፣ ከሚገርመኝና አስደናቂ ነገርን እግዚአብሔር ከሰራባቸው ወገኖቻችን ወይም ወንድሞቻችን ወይም አባቶቻችን እንበል፣ ጌታ ይመስገን። በተለይ በሶማሌ ሀገር ተማርኮ የሄደው ዶክተር ጥበቡ እና ሌሎችም በዛ በእስር ቤት ውስጥ ሆነው፣ በሶማሌ እስር ቤት ውስጥ ሆነው ለዛ ላሉት እስረኞች ትምህርትን ያስተምሯቸው ነበረ። መንፈሳዊ ትምህርቶችን ያስተምሯቸው ነበረ። በዛ ቦታ ደግሞ ጌታን ተቀብለው አሁን በአገልግሎት ላይ ያሉ በዓለም ዙሪያ ብዙዎች አሉ። ጌታ ይመስገን ስለነሱ። አጋጣሚ አይደለም፣ አጋጣሚ አይደለም። ያ የሚያስጨንቅ ጦርነት ጊዜ ነው። በጣም ከባድ ወቅት ነው። ተማርከው ነው የሄዱት። እስረኞች ናቸው። አገሩ ደግሞ ያው እንደምታውቁት የእስልምና ሃይማኖት ያለበት ስፍራ ነው። በክርስትና ላይ በጣም serious ኦች ናቸው። ብዙዎች በዛ ቦታ ይገረፋሉ፣ ይገደላሉ። እና ግን በዛ ውስጥ ሆነው፣ በእስር ቤት ውስጥ ሆነው ደግሞ ወንጌልን ያደረሱ ወገኖቻችን ነበሩ። ጌታ ይመስገን። ክብር ለእግዚአብሔር ይሁን። አሜን ነው። እነሱ ቢማረኩም እንኳን ቢወሰዱም እንኳን በውስጣቸው ያለውን ነገር ግን ማንም ሊወስድባቸው አይችልም። ጌታ ይባረክ። ለ11 ዓመት እግዚአብሔር በዛ ቦታ በአስደናቂ ነገር እግዚአብሔር አስደናቂ እጁን ካደረገ በኋላ በተአምራት ከዛ ቦታ እንደወጡ ይህን ምስክርነት ብዙዎቻችን ሰምተናል፣ በመጽሐፍትም አንብበናል። ጌታ ይመስገን። ስለዚህ እግዚአብሔር በዘመናት ውስጥ የሚወስዳቸው ሰዎች አሉ። በመከራ ውስጥ ቤተሰቦቻቸውን ዋጋ ከፍለው፣ ቤተሰቦቻቸውን ጥለው ለብዙ ዓመታት የተለየ አገር ውስጥ ገብተው ብዙ የእግዚአብሔርን ስራ ሰርተው ዋጋ ከፍለው ወደ አባታቸው የሄዱ ብዙ የእግዚአብሔር ሰዎች አሉ በዘመናት ውስጥ። ጌታ ይመስገን። እኛም በኬንያ በነበርንበት ጊዜ ወይም ወደ ኬንያ በሄድንበት ጊዜ ጥቂት ቅዱሳኖች ብቻ ነበሩ እዛ ስደት ካምፕ ላይ ማለት ነው። ብዙዎቹ በጌታ አልነበሩ እና በዛ ቦታ ሚሽነሪዎችም ነበሩ። ከነዛ ከሚሽነሪዎቹ ጋር ሆነው ወንጌል ይሰራጭ ነበር እና ብዙዎች በዛ ቦታ ጌታን ተቀበሉ። ወደ 100 ሰዎች፣ እኔ እንደማውቀው ከሆነ ወደ 100 ሰው ጌታን ተቀብሎ በዛ ቦታ ላይ ብዙዎቹ ተጠምቀው ብዙዎቹ ደግሞ አገልጋይ ሆነው በተለያየ ዓለም እግዚአብሔርን እያገለገሉ ነው። ያው በኢኮኖሚውም በፖለቲካውም በተለያየ መንገድ ሰዎች ይሰደዳሉ። ቅዱሳንም ከእነርሱ ጋራ ነው የሚነግዱትና በዛ ቦታ ደግሞ የእግዚአብሔርን ስራ በመስራት ብዙዎች ጌታን ተቀብለዋል። በማይታወቅ በቃ በሚያስፈራ ቦታ ላይ ቤተ ክርስቲያን ተተክሏል። መስቀል አይተው በማያውቁ ቦታ ላይ ቤተ ክርስቲያን ተተክሏል። ጌታ ይመስገን። ይህንን ሁሉ ያደረገ፣ በስደት ውስጥ ሰዎች እያለፉ የእግዚአብሔርን ስራ እንዲሰሩ የሚያደርገው አምላካችን አዳኝ ነው፣ ደግሞም ፈዋሽ ነው፣ ደግሞም የሚያጽናና አምላክ ነው። በተለይ ዛሬ ደግሞ ከምንመለከተው ክፍል ላይ ይችን ብላቴና እንመለከታለን። ወደ ሶሪያ ሀገር ተማርካ የሄደች ነች። እሷን እንመለከታለን። በዛ ውስጥ እግዚአብሔር የሚሰራው እናያለን። እስቲ እንጸልይ፣ ጊዜውን እንጸልይና ጊዜውን ለእግዚአብሔር መንፈስ አብረን እንስጥ። ከዛ እግዚአብሔር በሚናገረን ውስጥ ደግሞ አልፎ ለእያንዳንዳችን በተለየ መንገድ እንዲያስተምረን፣ መገለጡን ወደ እያንዳንዳችን እንዲያመጣ እንማልዳለን። የዘላለም አምላክ እግዚአብሔር ሆይ፣ ስለ ሁሉ ነገር እናመሰግንሃለን፣ እናከብርሃለን። ይህንን ጊዜ የሰጠህን አንተ ነህ። ከኛ የሆነ አንዳች ነገር የለም፣ ሁሉ በአንተ ሆኖልናል። በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት በዚህ በቃልህ አልፈህ እግዚአብሔር ሆይ፣ በተለያየ ዓለማት ያሉትን ወንድሞቼና እህቶቼን ለዚህ ለመልካም ስራ እግዚአብሔር ሆይ እንድታነሳሳ፣ የመልካም ምስራች የሚናገሩ አፎች እንዲከፈቱ በኢየሱስ ክርስቶስ ስም እለምንሃለሁ። እቺ ብላቴና እግዚአብሔር ሆይ በዛ በሶርያ በምርኮ ሆና እግዚአብሔር ሆይ አዳኝ አለ፣ ፈዋሽ አለ፣ የእግዚአብሔር ሰው ነቢይ አለ ብላ ትናገር ነበር። በዚህ የተነሳ እግዚአብሔር ሆይ የሶርያ ንጉሥ እንደተፈወሰ፣ ከለምጹም እንደነጻ፣ ዛሬም በኢየሱስ ስም በዓለማችን ዙሪያ ሰዎች ከተለያየ ደዌ ከተለያየ በሽታ ይድኑ ዘንድ የሚያስፈልገው ጌታ ሆይ ሰዎች ኢየሱስን እንዲያውቁ፣ በኢየሱስ ክርስቶስ እንዲያምኑ፣ ወደ እርሱ እንዲጠጉ በኢየሱስ ስም ዛሬ ከዚህ ከቃልህ ጉልበት የተነሳ የእውነት መንፈስ እያንዳንዳችንን እየነካ አንደበቶቻችን እንዲከፈቱ በጌታ በኢየሱስ ስም ጸለይን። የክፋት ሰራዊት ሁሉ በኢየሱስ ስም የተመታ ይሁን። ክብር ለመንፈስ ቅዱስ። አሜን። በኢየሱስ ስም አሜን። ይህንን ዝማሬ እንሰማና ከዛ ወደ እግዚአብሔር ቃል እንሄዳለን። ሃሌሉያ።
ክብር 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 ይሁንለት ክብር። ክብር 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 አምጡለታ ክብር። በዙፋኑ ላይ ለተቀመጠው፣ ለነበር ላለው ለሚመለስ፣ በስልጣኑ ቃል ሁሉን ለገዛ አምጡለት ክብር ለይሁዳ አንበሳ። በዙፋኑ ላይ ለተቀመጠው፣ ለነበር ላለው ለሚመለስ፣ በስልጣኑ ቃል ሁሉን ለገዛ አምጡለት ክብር ለይሁዳ አንበሳ። ማህተሙን ሊፈታ መጽሐፉን ሊከፍት የተገባው ማን ነው ብሎ ሲያውጅ በጩኸት፣ ማንም በሰማይ በምድር፣ ማንም በባህር በየብስ፣ ማንም ስላልተቻለው ማንም እጅጉን ሳለቅስ አለኝ አታልቅስ፣ የይሁዳ አንበሳ ሁሉን ሊፈጽም ሞትን ድል ነሣ። መጽሐፉን ወስዶ ማኅተሙን ፈቷል። በአዳዲስ ቅኔ ክብር ይገባዋል። ክብር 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 ይሁንለት ክብር። ክብር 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 አምጡለታ ክብር። በዙፋኑ ላይ ለተቀመጠው፣ ለነበር ላለው ለሚመለስ፣ በስልጣኑ ቃል ሁሉን ለገዛ አምጡለት ክብር ለይሁዳ አንበሳ። በዙፋኑ ላይ ለተቀመጠው፣ ለነበር ላለው ለሚመለስ፣ በስልጣኑ ቃል ሁሉን ለገዛው አምጡለት ክብር ለይሁዳ አንበሳ። ለታረደው በግ ይሁንለት ኃይልና ባለጠግነት፣ ክብር ምስጋና የሚገባው እልፍ መላእክት ሲሉ ይሰማው። ታርደሃልና በደም ለእግዚአብሔር ከነገድና ከቋንቋ ሕዝብን ዋጅተሃል። ለአምላካችን መንግሥትም እንዲያጥኑልህ ካህናት ይሆኑ ዘንድም አድርገሃቸዋል። አንተን አጊጠው በምድር ላይ ይነግሣሉ፣ እንዲህ ያሉ አዳዲስ ቅኔ ይዘምራሉ። ምስጋና አምልኮ ክብር ይብዛልህ አምልኮ ምስጋና አምልኮ ክብር ይብዛልህ አምልኮ ምስጋና አምልኮ ክብር ይብዛልህ አምልኮ ምስጋና
ይብዛልህ። አሜን።
ክብር ይብዛልህ አምልኮ።
ሃሌሉያ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሪፍሎኮሳ ፓካሻ ካላባጋስ። አሜን፣ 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 አሜን። ሰይ ሃሌሉያ። ክብር ለእግዚአብሔር ይሁን። ወደ እኔ ይምጣ፣ በእስራኤልም ዘንድ ነቢይ እንዳለ ያውቃል ብሎ ወደ ንጉሡ ላከ። ጌታ ይመስገን። ክብር ለኢየሱስ ይሁን። ወደ እኔ ይምጣ፣ በእስራኤል ዘንድ ነቢይ እንዳለ ያውቃል። ጌታ ይመስገን። ዛሬ ይህንን ነው የምንካፈለው ወገኖቼ። ብዙ ሰዎች በተለያየ ምክንያት በተለያየ አገራት ውስጥ አሉ። በዛ ውስጥ ሆነው ደግሞ የጌታን ስራ የሚሰሩ፣ አስደናቂን ስራ በእግዚአብሔር ጸጋ የሚያገለግሉ ደግሞ ወገኖች አሉ። ጌታ ይመስገን። አሜን ነው። ብዙዎች አምድ ይላቸዋል አይደለ? ዕብራውያን ላይ አሁን ምስክሮች የሆኑን ብዙ አሉን ብሎ ይደረድራቸዋል እነዛን ሰዎች። ዛሬም በዘመናችን ብዙ የእግዚአብሔርን ስራ የሚሰሩ፣ በብዙ ጎዳና ውስጥ የሚያልፉ፣ እኛ የማናውቃቸው ብዙዎች አሉ። ጌታ ይመስገን። በጣም ከምደነቅበት ሰው አንዱ በናይሮቢ ያለው ወንድማችን አለ። ዶክተር ኢሳያስ ሰለሞን ይባላል ፓስተር። ይህ ሰው እዛ ነው ትምህርቱን የተማረው። ከዛም በኋላ ስዋሂሊን ቋንቋ አጥንቶ በስዋሂሊ ሰዎችን ያገለግላል። ለዛውም ደግሞ church ሰርቶ መሬት ገዝቶ ማለት ነው። አሁን የሚያገለግለው ስዋሂሊዎችን ነው የሚያገለግል፣ በስዋሂሊ ቋንቋ ያገለግላል። ጌታ ይመስገን። ክብር ለእግዚአብሔር ይሁን። አሜን ነው። እንዲህ አይነት የሚያስደንቁ የእግዚአብሔር ሰዎች አሉ። በየዓለማት በየሀገሩ ገብተው በስደት ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል፣ በሚሽነሪነት ሊሆን ይችላል። በተለያየ reason እግዚአብሔር አጋጣሚን ይጠቀምበታል። አጋጣሚ የለም፣ እግዚአብሔር ይሰራል። አጋጣሚ ነው ብለን እናስብ እንችላለን። እግዚአብሔር ግን ይሰራል ወገኖች። በዛ ቦታ እግዚአብሔርን ያገለግላል፣ በዛ ቦታ ይሰራል። በዚህም በአሜሪካን ሀገር ውስጥ በተለያየ ቦታ በነጮች church ውስጥ በተለያየ ቦታ የሚያገለግሉ የእግዚአብሔር ሰዎች አሉ። ነፃ የሆኑ ሰዎች፣ ከምንም ጋር ያልተያያዙ ሰዎች። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ጥማድ በሬያቸውን አርደው ገድለው የሚያገለግሉ ብዙዎች አሉ። ሃሌሉያ! ኢየሱስ ጌታ ነው። አሜን ነው። ነገራቸው ያልተማረከ፣ ነገራቸው ያልተወሰደ፣ ክብር ለእግዚአብሔር ይሁን። አሜን። ጌታ በእነሱ ውስጥ አልፎ ስለሚሰራው ስራ ክብር ተመልሶ ለእግዚአብሔር ይሁንለት፣ ለጸጋው ይሁንለት፣ ለተሰጠን ጸጋ ይሁን። ጌታ ይመስገን ወገኖች። ዛሬም በዚህ ክፍል ላይ የምናየው አንዲትን ብላቴና እናያለን ወገኖች። ከሶርያ ሀገር አደጋ ጣዮች መጥተው ነበር። ከእስራኤልም ምድር ታናሽ ብላቴና ሴት ማርከው ነበር። የንዕማንም ሚስት ታገለግል ነበር።
እመቤቷንም ጌታዬ በሰማርያ ካለው ከነቢዩ ቢደርስ ኖሮ ከለምጹ በፈወሰው ነበር ትላለች። ኢየሱስ ጌታ። And ገና ከመግባቷ፣ ገና እዛ ከመስራቷ በሀገሬ ፈውስ አለ፣ በእስራኤል ምድር ፈውስ አለ፣ ተአምራት አለ፣ ቆሞ መሄድ አለ አለች። ለምጽ ይነጻል አለች። ኢየሱስ ጌታ ነው። የገባነች፣ አልተማረከችም፣ ነገሩ አልተወሰደም። በምርኮም ብትሆን እንኳ በዛ በምትሰራበት በንጉሥ ቤት፣ በአለቃ ቤት በምትሰራበት ቦታ ይህንን ትናገራለች። ወገኖች ይኸውላችሁ የሶርያ ንጉሥ አለቃ ንዕማን በእግዚአብሔር በእሱ እጅ በሶርያ ለደህንነት ስለሰጠ በጌታው ዘንድ ታላቅ ክቡር ሰው ነበር ይላል። በጣም ትልቅ ሰው፣ በጣም ክቡር ሰው ነበር። እግዚአብሔር የረዳው ሰው፣ ሶርያን ያሳረፈ ሰው ነው። ይህ ሰው ንዕማን ትልቅ ሰው ነው። ምንም የጎደለው ነገር የለም። የተመቻቸ ኑሮ ነው የሚኖረው። ወገኖች፣ ግን አንድ ነገር ጎሎት ነበረ። ለምጻም ነበር። ለምጽ ነበረበት። ሁሉ ነገር ሞልቶታል። ሁሉ ነገር አለው። ግን ለምጻም ነበር ይላል። ወገኖች፣ ለምጽ በእስራኤል ምድር ለምጻም ከሆነ በኃጢአት ምሳሌ ነው። ኃጢአት በቃ ተለይቶ ነው የሚኖረው። ያ ከላዩ ላይ ለምጹ እስከሚነጻ ድረስ ርቆ ነው የሚሄደው የሚቀመጠው። ርቀው ነው የሚቀመጡት። ስለዚህ ይህ ለምጽ፣ የለምጹ ጉዳይ በጣም ነበር የዚህ ሰው ጭንቅ። ስለዚህ እቺ ብላቴና ይህንን ነገር ታያለች። ይህ ሰውዬ አልጎደለውም፣ ሁሉ ነገር አለው። ነገር ግን አንድ ነገር እንዳጣ አወቀች። ለዚህ ደግሞ መልስ የሚሆነው ለምጽን የሚያነጻ፣ ደዌን ከላይ የሚያርቅ፣ በሽታን ከላይ የሚያርቅ በእኛ ከተማ በእስራኤል ምድር የእግዚአብሔር ሰው አለ፣ ነቢይ አለ። ሃሌሉያ! ወደዛ ቢመጣ ይድናል። ወደዛ ቢመጣ ይፈወሳል። ክብር ለኢየሱስ ይሁን። ወደዛ ቢመጣ ይድናል። ወደዛ ቢመጣ ይፈወሳል። አሜን ነው። ያድናል ኢየሱስ፣ ያድናል ኢየሱስ። ሃሌሉያ! ክብር ለኢየሱስ ይሁን። አሜን ነው። ቢመጣ ይድናል። ወደኛ ሀገር ወደ እስራኤል ቢሄድ ይድናል አለች። ይህ ነገር በውስጥ ይወራ ጀመረ። ይቺ ብላቴና የምትናገረው ነገር እውነት ነው። ወደዛ እንሂድ፣ እስቲ እንሂድ። ሃሌሉያ! ክብር ለኢየሱስ ይሁን። ወገኖቼ በየትም ዓለም ላይ ልትሆኑ ትችላላችሁ። ከፍ ያለ ተራራ ላይ ልትሆን ትችላለህ። ዝቅ ያለ ነገር ላይ ልትሆን ትችላለህ። ሜዳ ላይ ልትሆን ትችላለህ። ሸለቆ ውስጥ ልትሆን ትችላለህ። እስር ቤት ውስጥ ልትሆን ትችላለህ። በማይመች ስፍራ ልትሆን ትችላለህ። ግን አዳኝነቱን ግን ከመናገር የሚከለክለን ነገር የለም። ሲያፍኑት ይብሳል። ሃሌሉያ! ሲያፍኑት ይብሳል፣ ይነዳል። የሚከለክለን ነገር የለም። ኢየሱስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ሜዳ ሊሆን ይችላል፣ ተራራ ሊሆን ይችላል፣ ሸለቆ ሊሆን ይችላል፣ ጉድጓድ ሊሆን ይችላል። እቺ ሴት የቤት ሰራተኛ ነች። ለእንደገና ደግሞ ምርኮኛ ነች። እየደከመች ነው የምትውለው፣ እየሰራች ነው የምትውለው። ነገር ግን አልጣለችም። ትልቁን እንቁን አልጣለችም። የቃል ኪዳን ሕዝብ ነች። ኢየሱስ ጌታ ነው። ከተማችን፣ ሃሌሉያ፣ ከተማዋን ማሳየት ጀመረች። እስራኤልን ከተማ ማሳየት ጀመረች። እኛ ከተማ ብትመጣ ነቢይ አለ፣ የሚፈውስ አለ አለች። ሃሌሉያ! በቅዱሳን ጉባኤ ፈውስ አለ። በተራራ ላይ ባለች ቤተ ክርስቲያን ብርሃኗ ሌትም አይሰወርም። ብርሃኗ ደግሞ ፈውስ ነው። ሃሌሉያ! ዓይንን ይገልጣል። ኢየሱስ ጌታ ነው። ይምጣ አለ፣ ይሂድ። ኢየሱስ ጌታ ነው። ንዕማንም ገብቶ ለጌታው ከእስራኤል ሀገር የሆነች አንዲት ብላቴና እንዲህና እንዲህ ብላለች ብሎ ነገረው። የሶርያም ንጉሥ ንዕማንን ሂድ ሂድ አለው። ሃሌሉያ። የእስራኤልም ንጉሥ ደብዳቤ እልካለሁ አለው። እርሱም ሄደ፣ 10 መክሊት ብር፣ 6,000 ወርቅ፣ 10 መለወጫ፣ ሃሌሉያ፣ ልብስ በእጁ ወሰደ ይላል። ወዴት? ወደ እስራኤል ንጉሥ ሊሄድ። ኢየሱስ ጌታ ነው። ወደ እስራኤል ንጉሥ፣ ወደ እስራኤል ንጉሥ ሰረገላ ጭነው ነው የሄዱት። ባሮች አሉት። በብዙ ሰራዊት ሆኖ ነው የሄደው ወደዚህ ወደ እስራኤል ንጉሥ። ያንን ደብዳቤ ሲሰጥ የእስራኤል ንጉሥ ልብሱን ቀደደ። ምክንያት ፈልጎብኝ ነው የመጣው፣ የሆነ ነገር ሊያደርግ ነው። ይህንን ሁሉ በር፣ ይህንን ሁሉ ነገር አድርጎ ወደ እኔ የመጣው ምክንያት ፈልጎ ነው። ከለምጹ ለመዳን አይደለም። ከለምጹ ለመዳን አይደለም። ምክንያት ፈልጎ ነው የመጣው። ወገኖች፣ የእግዚአብሔር መንፈስ ያለበት ሰው ብቻ ነው የሚረዳው። ሰውየው ወደ ፖለቲካ ወሰደው፣ ወደ ሌላ ነገር ወሰደው። ለምን? ብዙውን ጊዜ ጦርነት ነበር ከነሱ ጋር ወገኖች። በዳዊት ጊዜ ነው ያረፉት። በሰለሞን ጊዜ እንደውም ስልጣናቸውን መልሰዋል። ብዙውን ጊዜ ይዋጋሉ፣ እስራኤልን ያሸምቃሉ። ስለዚህ ከዚህ የተነሳ ይህ ሰው ለተንኮል ነው የመጡት ሲል ይህንን ማን ይሰማል? ክብር ለኢየሱስ ይሁን። ማን ይሰማል? ኤልሳዕ ይሰማል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የእግዚአብሔርም ሰው ኤልሳዕ የእስራኤልን ንጉሥ ልብሱን እንደቀደደ በሰማ ጊዜ፣ አንተ እንዴት ልብስን ትቀዳለህ? ለሶርያን እንዴት ልብስን ትቀዳለህ? ልብሱን እንደቀደደ ሰማ። ለምን ቀደድክ? ወደ እኔ ይምጣ በእስራኤል ዘንድ፣ ሃሌሉያ፣ ነቢይ እንዳለ ያውቃል። ያችን ብላቴና ነቢይ አለ፣ እሱም ነቢይ እንዳለ ያውቃል። ለምን ልብስን ትቀዳለህ? ምንድን ነው የፈለገው? ከለምጹ መፈወስ ነው አይደለም? ይምጣ፣ ይፈወሳል። ሃሌሉያ፣ ክብር ለኢየሱስ ይሁን። ለምን አለ የእግዚአብሔር መንፈስ፣ አለ የእግዚአብሔር እጅ። ለምን ወደ ሌላ ነገር ውስጥ ትወስደዋል? ለምን ወደ ፖለቲካ ውስጥ ትወስደዋል? ለምን ሌላ ነገር ትዘበራርቃለህ? አምላካችን ይሰራል፣ ዛሬም ይሰራል፣ ዛሬም ያድናል፣ አልተለወጠም። የልቡን መሻት ያገኛል። እንኳን መጣ አለ የእግዚአብሔር ሰው። ስሙ ይባረክ። ክብር ለእግዚአብሔር፣ ክብር ለእግዚአብሔር ይሁን። ኤልሳዕ የእግዚአብሔር ሰው ነው። ኤልሳዕ የእግዚአብሔርን ድምፅ የሚሰማ ሰው ነው። ኤልሳዕ ጥቅማ ጥቅም አይፈልግም። በጣም ሀብታም የሆነ ሰው ነበረ። 12 ጥማዱን አርዶ ቀቅሎ አብልቶ የተከተለ የተለየ ለዌ ለእግዚአብሔር ስራ የተለየ ነበር። ምንም ነገር የማይሸቃቅጥ ነበረ። እኔን ያስቀመጠኝ ይምጣ፣ ነቢይ እንዳለ ያውቃል። የእግዚአብሔርን ድምፅ የሚሰማ እንዳለ ያውቃል። እግዚአብሔር እንደሚሰራ ያውቃል። ይምጣ ወደ ከተማ። አንተ ለምን ልብስህን ቀደድክ? እንኳን እንደዚህ ብሎ መጣ። ኢየሱስ ጌታ ነው። ክብር ለእግዚአብሔር። እግዚአብሔርን አውቆ ይሄዳል። ጌታ ይመስገን። ያ ሰው መጣ። ንዕማንም በፈረሱና በሰረገላው መጣ ይላል። በእስራኤልም ደጅ ቆመ፣ ውጪ ቆመ ይላል። ኤልሳዕም ሄዶ በዮርዳኖስ ሰባት ጊዜ ታጠብ፣ ሥጋህም ይፈወሳል፣ አንተም ንጹሕ ትሆናለህ ብሎ ወደ እርሱ መልእክተኞችን ላከ። ንዕማን ግን ተቆጥቶ እንዲህ አለ፣ እነሆ ወደ እኔ የሚመጣ ቆሞም የአምላኩን የእግዚአብሔርን ስም የሚጠራ የለምጹንም ስፍራ በእጁ እየዳሰሰ የሚፈውሰኝ መስሎኝ ነበር። ወደ እኔ መጥቶ እጁን እየዳሰሰኝ በእጁ እየዳሰሰኝ የሚፈውሰኝ መስሎኝ ነበረ። ውረድ ሲለው ከሰረገላው ላይ መውረድ አቃተው። ከክብሩ ላይ መውረድ አቃተው። ወደ ቤቱ መቅረብ አልፈለገም። የእግዚአብሔር ሰው ወደ እሱ መጥቶ እሱን የሚያደርግ መስሎታል። እንኳን መጣልኝ ንጉሥ ምናምን በለው እንዲህ ያደርገው። በደጅ ቆሞ ይጠብቀው ጀመር። ከሰረገላ ላይ ውረድ፣ ፈውስ እንዲመጣ ከሰረገላ ላይ ውረድ።
በዮርዳኖስም ውሃ ውስጥ ሰባት ጊዜ ብቅ ጥልቅ በል አለው። ጌታ ይመስገን። ክብር ለእግዚአብሔር። በዮርዳኖስ ሰባት ጊዜ ዮርዳኖስን የተሻገሩት እነ ኢያሱ ሰባት የጽድቅ ቁጥር። ኢየሱስ ጌታ ነው። የእግዚአብሔር አሰራር ለየት ያለ ነው። አሰራሩ ለየት ያለ ነው። እንዲህ አድርግ አይባልም። አንዴ ጨው ይጥልና ውሃውን፣ አንዴ ብረቱን ጥሎ ብረቱን ያወጣል። ወገኖች፣ እንጨት ጥሎ ብረት ያወጣል። ወገኖች፣ የእግዚአብሔር አሰራር ልዩ ልዩ ነው። አደራረጉ ልዩ ልዩ ነው። ወገኖች፣ እኛ እንደምንገምተው አይደለም። እኛ እንደምንስበው አይደለም። የእሱ አሰራር እጅግ ልዩ ልዩ ነው። አንድ ነገር ልመስክርላችሁ። አንዲት እስራኤላዊ ነበረች፣ ትልቅ ሰው፣ እና አገኘኋት ኤርፖርት አካባቢ ማለት ማውራት ጀመር እና በመንፈስ ቅዱስ ኃይል የሚያምኑ ናቸው፣ ወይም ጴንጤ ናቸው። በሙሉ ወንጌል የሚያምኑ ሰዎች ናቸው። እና እግዚአብሔር በምድራችን ይሰራል አለች። አሁን በጣም የምንወደው ትልቅ አገልጋይ ግን ወደ እግዚአብሔር ሄደ፣ አረፈ። በእሱ በጣም እንትን ብያለሁና ብዙ ተጠቅመንበታል፣ ብዙ ሰዎች ተገልግለውበታል አለች። ግን አለች ይገርማል፣ የሚያገለግለው አገልግለው ለየት ባለ መንገድ ነው አለች። ስራው መተኛት ነው አለች። እና ሲተኛ መናገር ነው፣ ይናገራል፣ መልእክት ነው የሚያመጣው አለች። ቃሉን እየተናገረ መልእክት ነው የሚያመጣው። በዛን ጊዜ ሰዎች ይፈወሳሉ አለች። ሲፈልግ ይዘምራል፣ ሲፈልግ ቃል ይናገራል፣ ስም እየጠራ ለሰዎች መልእክት ያመጣል። አንተ ብቻ ሄደህ እሱ ጋር መቆም ብቻ ነው አለች። መልእክት ነው የሚያመጣው አለች። አሁን የለም አለች። የዚህ ሰው አገልግሎት ለየት ያለ ነው ወገን። እንደ ሁሉም ሰው እየተኛ እንደሱ መልእክት ማምጣት የለበትም። እግዚአብሔር አሰራር ልዩ ልዩ ነው። ጸጋ ልዩ ልዩ ነው። አሰራሩ ደግሞ ልዩ ልዩ ነው ወገኖች። እዚህ ቦታም ደግሞ የምናየው የእግዚአብሔር አሰራር ልዩ ልዩ ነው። ሂድና ጠለቅ በል አለው። ግባ እዛው ዮርዳኖስ ውስጥ ሰባት ጊዜ ብቅ ጥልቅ በልና ውጣ ትነጻለህ አለው። ያንን ሊያደርግ በጣም ከበደው። ከሰረገላው ላይ መውረድ ከበደው። ወገኖች ውረድ። ካልወረድክ፣ ውሃ ውስጥ ካልገባህ፣ ሰባት ጊዜ ብቅ ጥልቅ ካላልክ መንጻት የለም። መውረድ አለብህ። ውሃ ውስጥ መግባት አለብህ። ሰባት ጊዜ ብቅ ጥልቅ ማለት አለብህ በቁጥር። ከዛም በኋላ ግን ትነጻለህ። ኢየሱስ ጌታ ነው። በላይ ላይ ያለው መርገም፣ በላይ ላይ ያለው ለምጽ ሁሉ ከአንተ ላይ ይወገዳል አለው። ሃሌሉያ ሃሌሉያ። የደማስቆም ወንዞች ፋፋና ያሉት ከእስራኤል ወንዞች አይሻሉምን? እንዴት በደፈረሰ ውሃ ውስጥ እኔ እገባለሁ? ባሪያዎቹም ቀርበው አባት ሆይ ነቢዩ ታላቅ ነገርስ እንኳ ቢናገር ኖሮ ባደረግከው ነበር፣ ይልቁንም ታጠብና ንጹሕ አሉት። ክብር ለእግዚአብሔር። ብልህ እንዴት ትለው ነበር? ታላቅ ነገርን አላለህ፣ ግባ ነው ያለህ። ከክብርህ ላይ ከሰረገላው ላይ ውረድ ነው ያለህ። ግባ ነው ያለህ። ከባድ ነገር አይደለም ያለህ። ለምን እነዚህ ሰዎች ሰምተዋል። ስለዚህ ሰው ያቺ ብላቴና ሁሉን ሳታዳርስ አትቀርም። ክብር ለኢየሱስ። ወንጌልን ሰብካለች። አሜን ነው። እግዚአብሔር አዳኝ ነው፣ ጆባ ፈዋሽ ነው ብላለች። አዳኝ ነው፣ እኛ ከተማ ያለው አዳኝ ነው፣ ወደዛ ብትሄድ ትድናለህ ብላለች። ስለዚህ ውረድ አሉት። ወገኖች እያኩተመተመ ከዛ ከክብሩ ላይ ወረደ። ወገኖች ሰው ካለበት ሰረገላ ላይ አለኝ ካለው ከክብሩ ላይ ካልወረደ፣ እግዚአብሔር እንዳለው ካላደረገ ፈውሱ አይመጣም፣ አይመጣም። መውረድ ይፈልጋል። አንዳንዴ የአሰራሩ ደግሞ ልዩ ነው። ወደ አንተ የሚመጣው በተለየ መንገድ ነው። ወደ አንቺ የሚመጣው እግዚአብሔር በተለየ መንገድ ነው። እሺ ብለነው ስንታዘዝና ስንወርድ እግዚአብሔር ለዘመናት በላያችን ላይ ያለው መርገም ያነሳል፣ እንቅፋት ያስወግዳል። ወገኖች መውረድ ነበረበት። ክብር ለኢየሱስ ይሁን። ሃሌሉያ። ወረደም የእግዚአብሔር ሰው እንደተናገረው፣ ሃሌሉያ፣ የእግዚአብሔር ሰው እንደተናገረው በዮርዳኖስ ውስጥ ሰባት ጊዜ ብቅ ጥልቅ አለ። ስጋውም እንደገና እንደ ትንሽ ብላቴና ስጋ ንጹሕ ሆነ። ሃሌሉያ! ኢየሱስ ጌታ ነው። አሜን ወገኖች። በቃ ንጹሕ ሆነ። ለምን? እግዚአብሔር ሰው እንዳለው ስላደረገ። ሃሌሉያ! የእግዚአብሔር ነቢይ እንዳለው ስላደረገ፣ ስለታዘዘ። ወገኖች፣ እግዚአብሔር አዎ ይናገራል። በድንጋይም ይናገራል፣ በዶሮም ይናገራል፣ በዝናብ፣ በአውሎ ንፋስ፣ በተለያየ ነገር ይናገራል። ዛሬ እግዚአብሔር በሰዎች ነው መልእክቱን የሚያመጣው። አሜን ነው። አንዱን ፓስተር አድርጎ ያመጣል፣ አንዱን ነቢይ፣ አንዱን ሐዋርያ፣ አንዱን ወንጌላዊ አድርጎ ያመጣል። በተለያየ ጸጋ ሰዎችን ያመጣል። ልንሰማ ይገባል። ሃሌሉያ! ልንለይ ይገባል። ጌታ ይመስገን። ዛሬም እግዚአብሔር ይሰራል። የተለያየ ጸጋ አለ በሰዎች ሕይወት ውስጥ። ኢየሱስ ጌታ ነው። የመለየት ስጦታ አለ፣ የታምራት አለ፣ የእውቀት አለ፣ የጥበብ አለ። ሃሌሉያ! የመገለጥ አለ። ኢየሱስ ጌታ ነው። የተለያየ ጸጋ ስጦታዎች አሉ። ብቻውን ይሰራል። ያንተን ጥበብ አይፈልግም። ያንተን ጥበብ መጥቶ እየቀባባኝ መሳጅ ያደርግልኛል፣ አይሰራም። እግዚአብሔር እንደወደደው ይሰራል። እንደወደደው እግዚአብሔር ይሰራል። ክብር ለኢየሱስ ይሁን። ብቻ እንደ እግዚአብሔር ቃል መታዘዝ። እሺ ስትለው እሺ ይልሃል። እሺ ስትይው እሺ ይላል እግዚአብሔር። እንደ እግዚአብሔር ቃል ስትሰራ እግዚአብሔር ደግሞ በሕይወት ውስጥ አስደናቂ ነገር እግዚአብሔር ያደርጋል። ሃሌሉያ። ንዕማንም እኔ ባሪያ ከእንግዲህ ወዲህ ከእግዚአብሔር በቀር ሌሎችን አማልክት የሚቃጠል መስዋዕት ወይም ሌላ መስዋዕት አላቀርብም አለ። በቃ ሌላ መስዋዕት አላቀርብም። ማሺካ ላባጋና ማጋሲካ በቃ አለ። እኔ አለ አላቀርብም አለ። ኢየሱስ ጌታ ነው። እግዚአብሔርም ከእኔ ባሪያ በዚህ ነገር ብቻ ይቅር በለኝ አለ። ክብር ለእግዚአብሔር ይሁን። እግዚአብሔርን ብቻ አመልካለሁ አለ። ጌታ ይመስገን። ሃሌሉያ። ክብር ለኢየሱስ ይሁን። ወገኖቼ እንዲህ ነው ወንጌል። እግዚአብሔር ዛሬም ይሰራል። በቃ እግዚአብሔር ዛሬም ይሰራል፣ ዛሬም ያደርጋል። ሃሌሉያ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን ነው። በቃ ስጦታው ነው። ሃሌሉያ። ሀብታችን፣ ደስታችን በክርስቶስ ኢየሱስ ማመናችን፣ ሰዎች መዳናቸው፣ ሰዎች መለወጣቸው፣ በእስራት ያሉ ነፃ ሲወጡ፣ የፈሩ የደነዘዙ የቀሩ ወደ ቤቱ ሲመለሱ፣ የተኙ ሲነቁ፣ ከዚህ የበለጠ ሀብት የለም ወገኖች። ከዚህ የበለጠ ደስታ የለም። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሜን ነው። በቃ አፈራችሁን ይዤ እሄዳለሁ። እናንተን አፈር የተቀደሰ ኢየሱስ ጌታ። ይኸውላችሁ እንግዲህ እቺ ብላቴና ነች። እቺ ሕፃን ልጅ ነች። ተናግራ እግዚአብሔር ይፈውሳል። እግዚአብሔር ሰው አለ፣ ነቢይ አለ። ወደ ከተማችን ብትሄድ ትድናለህ አለች። ኢየሱስ ጌታ። ክብር ለእግዚአብሔር። ድሮ ድሮ ወደ church ከመጣ በቃ አንድ ቀን እስቲ ና፣ ሃሌሉያ፣ ከአጋንንት ነጻ ትወጣለህ ይባላል። I don't know፣ አሁን አላውቅም። ና እስቲ አንድ ቀን ትፈወሳለህ። ሃሌሉያ ይባላል። ለምን መሰላችሁ? የሚፈወሰው እዛ እኮ ሲሄድም እኮ የሚያገኛቸው 12 ጥማድ በሬዎቻቸውን የሰዉ ባሪያዎችን ነው የሚያገኝ። ለዚህ ነው ፈውሱ የሚፈጥረው። መልእክቱም ከላይ የሚመጣው ኑሮን የማይኖሩ፣ ለጌታ የሚኖሩ፣ ለጌታ የተሰጡ። ኢየሱስ ጌታ ነው። ክብር ለእግዚአብሔር። የሚያገኘው እንደዚህ አይነት ሰው ነው። በህይወት ዘመኔ ከዚህ በፊት ትዝ ይለኛል። አሁን በምን ሁኔታ ላይ እንዳለ አላውቅም። ያ ሰው ልጅ ሆኜ ነው እና ከአይምሮ አይጠፋም። ዶክተር ነው ሰውየው።
ቤተ ክርስቲያናችን በጣም ትንሽ ሰው ነው ያለው፣ ብዙም ሰው አልነበረም በዛን ጊዜ ማለት ነው። እና ይህ ሰው ለሙሉ ጊዜ ጌታ ጠራኝ አለና ወጣ። በዛን ጊዜ ዶክተር የሚያገኙት 900 ምናምን ብር ነው፣ በጣም high ማለት ነው። እና ወንጌላዊ ሆኖ ሲወጣ ደግሞ 50 ብር 60 ብር ነው የሚከፈለው። ኧረ ተው፣ ከዚህ ስራ ውስጥ እየሰራ ማገልገል ትችላለህ፣ ጌታ ጠርቶኛል ብሎ ከዛ ውስጥ ወጥቶ የወንጌል ሰራተኛ ሆነ። አሁን የት እንደደረሰ አላውቅም። እኔም ወደ ስደት ሄድኩ። ይህን ያህል ለጌታ የጨከኑ ሰዎች ይገርመኛል። እስካሁን ውስጥ ያለ ይህ ሰው እስካሁን ውስጥ ያለ የቤተሰብ ኃላፊ ነው። ብዙዎች I know ብዙዎች አነስተኛ ደሞዝ ያላቸው ሰዎች ስራቸውን ትተው ለአገልግሎት የወጡ ብዙዎች አሉ። ግን ይሄኛው ደግሞ በጣም highest ይባላል። በቃ በዛን ጊዜ በጣም ትልቅ ደረጃ ላይ የነበረ ሰው ስለነበረ ነው ሊያወራቸው የፈለኩት። ብዙዎች ለወንጌል ብለው የወጡ ሰዎች አሉ። ብዙ አስተማሪዎች ብዙዎች ወጥተዋል። ግን ይሄ ግን በጣም በጣም ነው የገረመኝ። በቃ ልጅ ስለነበርኩ በጣም ዶክተር ሆኖ በቃ እያልኩ ማለት ነው። ወገኖች፣ ለምን መሰላችሁ? ትልቁ ሀብት ሰዎች ጌታን ሲያውቁ መዝገባችን በላይ ስለሆነ ማለት ነው። ሰዎች ሲድኑ፣ ሰዎች ሲጽናኑ፣ ሰዎች ሲስቁ ትልቁ ሀብታችን እሱ ነው። እንጀራ እነሱ ናቸው ምግባችን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ እቺ ሴት ምንም ምንም ብትሆን እዛ እንኳን እየሰራች እያለ የፈለገ ነገር ይሆን አለች። ይህን ሰው እስከነ ለምጹ ይህንን ልብስ ለብሶ ቁጭ ያለ ሰውዬ እስከነ ለምጹ ማየት መዳን አለበት አለች። መዳን አለበት አለች። ኢየሱስ ጌታ ነው። ወገኖች፣ ዛሬ በተለያየ ድሎት ውስጥ ያሉ ብዙዎች አሉ። ሁሉ ነገር አላቸው። ነገር ግን ስትሉ ለምጽ ነው። ለመዳን ደግሞ ከሰረገላቸው አይወርዱም። ወደ እግዚአብሔር ሰው ደግሞ አይቀርቡም። ሩቅ ነው የሚቆሙት። ከፈለገ መጥቶ ይላሉ፣ መጥቶ ይዳሰኝ ይላሉ። የእግዚአብሔር አሰራር ደግሞ ለየት ያለ ነው። ሞኝነት ነው፣ ሞኝነት ነው ወገኖች። መታዘዝን ይፈልጋል፣ ማመንን ይፈልጋል። ኢየሱስ ጌታ ነው። እንደ ሌላ ባዕድ አምልኮች ወርቁን ሰጥቶ ብሩን ሰጥቶ ተዳሶ ተቀብቶ ሆስፒታል እንደሆነ መስሎታል። አይደለም። የእግዚአብሔር እጅ ለየት ያለ ነው፣ አይቀለድበት። ኢየሱስ ጌታ ቀለድ አይልም። ውረድ፣ ውረድ ከሰረገላ ላይ፣ መዳን ከፈለግ ውረድ። ሌላስ ቢያዝህ እንደ እግዚአብሔር ሰው አደረገ፣ ሆነለት። ወገኔ፣ በዚህ በአዲስ ኪዳንም እንደ እግዚአብሔር ቃል ስንሆንለት ፈውሳችን ይፈጥናል፣ ደግሞም ያድነናል። ሃሌሉያ። ስለዚህ ዛሬ በዛን ጊዜ ወደ ዛሬ ደግሞ ወደ ቅዱሳን ወደ እግዚአብሔር ሰዎች ሰዎች ይመጣሉ። በክርስቶስ ወደሚያምኑ ሰዎች ሰዎች ይመጣሉ። መጽናናትን ፈልገው ይመጣሉ። እናንተም ትሄዳላችሁ እስከ ምድር ዳርቻ ይላል። ሃሌሉያ። ፈውስ አለ፣ ፈውስ አለ። ዛሬም ይሰራል፣ ዛሬም ያድናል። ወገኖች፣ ወገኖች፣ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ብዙ ማለት አልፈልግም፣ ግን ያድናል። ኢየሱስ ከካንሰር ያድናል፣ ከስኳር ያድናል። ኢየሱስ ከኤድስ ትድናለህ። ኢየሱስ ጌታ ከለምጽ ትፈወሳለህ። በመገረፉ ቁስል ተፈወሳችሁ ተብሎ ነው የተጻፈው። ያድናል ከተለያየ ደዌ፣ ምንም አይነት በሽታ ያድናል። እኔ እፈውሳለሁ ብሏል። አሜን። በመገረፉ ቁስል ተፈወሳችሁ። Spiritual ም ስጋዊ ፈውስ ትፈወሳላችሁ። ይፈውሳል። ሃሌሉያ። ክብር ለኢየሱስ ይሁን። እንጸልያለን። አሜን። ለሚያማችሁም እንጸልያለን፣ እንማልዳለን። ጌታ ይፈውሳል። ክብር ለእግዚአብሔር ይሁን። አሁን በዚህ ሰዓት ይህንን ቃል የምትሰሙ፣ በተለያየ ሰዓትም ገብታችሁ ለምትሰሙ ይህንን መልእክት አብረን እንጸልይ። በበሽታችሁ ላይ በደዌያችሁ ላይ እጃችሁን አድርጉ። እንጸልያለን። ክብር ለኢየሱስ ይሁን። አሜን ነው። ሃሌሉያ። የዘላለም አምላክ እግዚአብሔር፣ በሁሉ ስፍራ ያለ፣ ሁሉን የምትገዛ፣ ሁሉን የምትቆጣጠር ኤልሻዳይ፣ ሃሌሉያ። በዚህ ሰዓት ስምህን ጠራን። ሃሌሉያ። ይህንን አዳኙን ስምህን ጠራን። ይህንን ፈዋሹን ስምህን ጠራን። ሃሌሉያ።
ስፍራ አይወስንህም፣ በሁሉ ቦታ ትገኛለህ። በዚህ ሰዓት በወንድሞቼና በእህቶቼ ላይ ያለ ማንኛውም በሽታ፣ ማንኛውም ደዌ በኢየሱስ ስም የተነሳ ይሁን። አለመስማት ቢሆን፣ አለማየት ቢሆን፣ የአፍ አለመናገር ቢሆን፣ ጌታ ሆይ፣ የወገብ ቢሆን፣ የእግር ቢሆን፣ የእጅ በሽታ ቢሆን፣ የተለያየ ደዌ በጌታ በኢየሱስ ስም የተነሳ ይሁን። በመገረፉ ቁስል ተፈወሳችሁ ተብሎ እንደተጻፈ በኢየሱስ ስም ይህ በሽታ ከእህቶቼ ከወንድሞቼ ላይ ሁሉ በጌታ በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። በስም ውስጥ ፈውስ አለ። በስም ውስጥ መዳን አለ። ሃሌሉያ! ማሺካ መዳን አለ። ዛሬ በጌታ በኢየሱስ ስም በወንድሞቼ ላይ የተቀመጠ ቫይረስ፣ በሽታ፣ የሚያሰቃይ ካንሰር ቢሆን በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። ሃሌሉያ አሜን። በኢየሱስ ስም የተነሳ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ ሆይ፣ በእኛ ሰፈር፣ በቅዱሳን መንደር፣ ስምህ በሚጠራበት ስፍራ እግዚአብሔር ሆይ ማዳንህ አለ፣ ፈውስህ አለ። በስሜ የምትለምኑትን እኔ አደርገዋለሁ እንዳልክ በኢየሱስ ስም ለመንኩ። በእህቶቼና በወንድሞቼ ላይ ያለ ማንኛውም በሽታ በኢየሱስ ስም የተንከባለለ ይሁን። ክብር ለመንፈስ ቅዱስ ይሁን። በጌታ በኢየሱስ ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለንጉሱ። አሜን ወገኖች፣ ክብር ለመንፈስ ቅዱስ። እንደሱ ያለ ማንም የለም። ሃሌሉያ። እግዚአብሔር ታላቅ ነው። ይህንን ዝማሬ አብረን እንሰማለን። ማሼክላራዶስ።
እንኳን ለ2011 መልካም ወጣት ፕሮግራም አደረሰ። የምንለምንበት መዝሙር ስለሆነ ከዚያ ቀጥሎ አንድ የቶጎ መዝሙር እንዘምራለን በአካፔላ ያለ መሳሪያ። እሱ በኋላ የታዋቂው
ሃሌሉያ፣ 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 ሃሌሉያ። ሺፓፓፓፓ ካላባጋና ማጋሳካታ ሳካታ ሻካላባ ሮባ ባባባባ ሻፓካላባጋና ማጋሳካቶ ሳፓካላ ሮባ ጋና ማጋሽክላራዶ ዳማሳኮቶ ሺፓካላባጋና
ነበር በጀግኖች ዘንድ ባለፉት ጦረኞች፣ ባለፉበት መንገድ የድል ባለቤቶች ለኔ ያንን ጸጋ በሕይወቴ አምቄ በችግሬ ሰዓት ጌታዬን ጠብቄ ልደርስ እወዳለሁ ወደዚያ ደረጃ በሚሰጠኝ ጉልበት በእምነት እርምጃ። ለኔ ያንን ጸጋ በሕይወቴ አምቄ በችግሬ ሰዓት ጌታዬን ጠብቄ ልደርስ እወዳለሁ ወደዚያ ደረጃ በሚሰጠኝ ጉልበት በእምነት እርምጃ።
ሼፓፓካላባጋና ማሳካታ ሳካላ
የቀደመው ትውልድ እሳት ነበር ልኩ፣ የእምነት ተጋዳዮች የትግል መድረኩ ለማይጠፋው ክብር ለሕያው ተስፋ ተዋድቀው አልፈዋል በትልቅ ነቀፋ። ለእኔም ያንን ጸጋ በሕይወቴ አምቄ በችግሬ ሰዓት ጌታዬን ጠብቄ ልደርስ እወዳለሁ።
ሃሌሉያ።
ጉልበት በእምነት እርምጃ።
አምላካቸው ከብሯል በአምልኮ ስግደት፣
ሃሌሉያ።
ሊገናኙት ወደዱት ያንን ባለውለታ። ያንን ጸጋ በሕይወቴ አምቄ በችግሬ ሰዓት ጌታዬን ጠብቄ ልነግሥ እወዳለሁ። ወደዚያ ደረጃ በሚሰጠኝ ጉልበት በእምነት እርምጃ።
ሃሌሉያ፣ ሃሌሉያ።
እኛም ተጠርተናል ልንመስል እነሱን፣ የመከራን እሳት እንድናየው ልኩን። ስለዚህ ተጋደል የወንጌል አርበኛ፣
ሃሌሉያ።
ሰይጣንን
ሃሌሉያ።
ያንተን ወደረኛ። ነውና ድል የኛ።
አሜን።
ነውና ድል የኛ። ያንን ጸጋ በሕይወቴ አምቄ በችግሬ ሰዓት ጌታዬን ጠብቄ ልነግሥ እወዳለሁ።
ሃሌሉያ፣ አሜን።
ወደዚያ ደረጃ
በሚሰጠኝ ጉልበት በእምነት፣ በእምነት። ሼካታ ሳካላ ባጋዲና ማሳካራቶ። ሃሌሉያ። ጌታ ኢየሱስ ይባርካችሁ። የጌታ ጸጋና ሰላም ይብዛላችሁ። ጌታ ይባረክ። ክብር ለሱ ይሁን። በዚሁ እለያችኋለሁ። በሚቀጥለው ሳምንት ደግሞ በሌላ በወቅታዊ መልእክት እንገናኛለን። ሃሌሉያ፣ አሜን። ማሳካቶ ሲፓካታ ሳካላ ባካዲና ማሳካሮቶ ሼ። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ ማካታ።